በቃ እንትን ነው። እሳቸው እንኳን በነቢይነት ደረጃ ሆነው ከአላህ ወህይ የወረደላቸው እንኳን ይሄንን ማድረግ አልቻሉም። እና እሱ ሰውዬ መጥቶ ቃሉን ሰጥቶ ለምስክርነት ሰጥቶ ከሄደ በኋላ ግን በቃ ማለት ጠየቃቸው ጥያቄዎች የሉም ነበር። ልጅ ነው አሁን ያለው ሙባረክን አታስብ፣ የዛሬ 10 ዓመት ነው እንግዲህ።
አዎ፣ ልጅ ነክ።
እሱ አሁን ያሰቃየኝን ስቃይ ምን ተናግሬም መጨረስ አልችልም። እስር ቤትም ተፈርዶብን ብዙዎች ሲያለቅሱ እሷ ደስተኛ የነበረችበት ነው።
አዎ።
እስር ቤት ላይ ያለሁኝ እኔ የአማራጮች የሌለኝ ሰው ነኝ። ይፈታ እዛው ይቅር ይበስብስ ማይታወቅን ሰው አግብታ ተንከራተተች ምናምን።
ይህንን ካነሳን ከዚሁ ጋር ተያይዞ የሚነሳ እኔ ሁሌም እኔ ውስጥ የሚመላለስ አንድ ነገር አለ። እሱ ምንድነው? ይቅርታ የሚባለው ነገር አንዳንዴ ስናወራው ቀላል ነው ማለት በብዙ ነገሮች ይቅርታ ተባባሉ፣ ይቅርታ ምናምን። ነገር ግን ቦታው ላይ ሆኖ ህመሙን አሳልፎ በጣም ብዙ በደል ደርሶባችኋል፣ ተመታችኋል፣ ተገርፋችኋል። ባልተሰራ ባልፈጸማችሁትም ነገር ነው። አንዳንዴ በፈጸምከው ነገር የሚደርስብህ ነገር ከሀገሪቱ ሁኔታ ጋር እንደ normal ታየዋለህ። ግን ምንም በማታውቀው ነገር የዱላ ብዙ ትመታ እንደነበርም አውቃለሁ። አንዳንድ interview ዎችን ሰምቻለሁ። እና ይቅርታ አድርገሃል?
አዎ ባላደርግማ አልኖርም ነበር። ያው ራሱን የቻሉ step ኦች አሉ። አንዳንዴ ይቅርታ ባታደርጊም ምንም ማታመጫቸው እንትኖች አሉ። ግን ለህሊናሽ ስትይ ደግሞ ለእንትንሽ I don't know። እኔ አሁን ክፉን አልመኝም። እኔ ላይ በደል ላደረሰ ሰው
እንደውም ደግሞ በዚሁም ስለ ይቅርታም ንገረን።
አዎ ትክክል።
እውነተኛ ይቅርታ ምንድን ነው?
ያው እውነተኛ ይቅርታ ብዬ እኔ የማስበው ሙሉ ለሙሉ ከውስጥሽ ነገሩን ፍቀሽ ለማውጣት የሚረዳሽ አንድ step ነው። በተለይ ይሄ ቂም፣ በቀል እንዲህ አይነት መጥፎ ነገር መጥፎ እሳቤዎች ጭንቅላትሽ ላይ እንዳይኖሩ ያን ሰው ላይ ጉዳት ማድረስም ሊሆን ይችላል። ለዛ ሰው ክፉ መመኘትም ሊሆን ይችላል። ያን ውስጥሽ ካለ እና በዛ ውስጥ ሆነሽ ይቅርታ ካረግሽ ይቅርታው ትክክል targeted ነው ብዬ አላምንም። So ይቅርታ ማለት ስር ነቀል ይሄ ከውስጥሽ የምታወጪው በቃ ይሄን ነገር ለአላህ ብዬ ትቼዋለሁ፣ በቃ ለፈጣሪ ሰጥቼዋለሁ ብለሽ ከውስጥሽ የምታወጪው ነገር መሆን አለበት ይቅርታ። ከዛ ሰው ጋር አዎ የሚያሻክሩ ነገሮች አሉ። የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አንድ ታሪክ አለ አይደለ? ሐምዛን የገደለው ወህሽይ የተባለው እሱ አሁን እንግዲህ አበሻዊ ነው። ረሱል ሰለላሁ ዐለይሂ ወሰለም ይቅር አድርጎለት ለምን ማንኛውም ሰው ወደ እስልምና ከመምጣቱ በፊት የሰራቸው ወንጀሎቹ ሁሉ ይማሩለታል፣ እንደ አዲስ እንደተወለደ ተደርጎ ነው የሚታሰበው። ሆኖም ግን እሳቸው ግን ያጎታቸው ልጅ የዲኑን ጀግናቸውን የነበረው በጣም በጦር ሜዳ አሸናፊ የነበረው ሐምዛን ነው ያሳጣቸው። ግን በሙሉ አይን ቀና ብሎ እሱን ማየት አይፈልግም፣ ጀርባ ይሰጡት ነበር።
አልቻሉም።
በቃ እንትን ነው። እሳቸው እንኳን በነቢይነት ደረጃ ሆነው ከአላህ ወህይ የወረደላቸው እንኳን ይሄንን ማድረግ አልቻሉም። እና የሚከብዱ ነገሮች አሉ። ነገር ግን ያው የአቅምሽን ያክል ደግሞ step ኦችን መኬድ አለበት ብዬ አምናለሁኝ። እና እኔ I don't know ይቅርታ ከልብ መሆን አለበት። እኔ ያው ሁለት አካላቶች ናቸው እኔም በድለውኛል ብዬ የማምነው። አንደኛው በሐሰት እንድታሰርና እዛ እስር ቤት እንድቆይ ምስክርነት የሰጡ አካላቶች አሉ። አሁንም መንገድ ላይ ሳያቸው ያው ተገናኝተን ይቅርታም ጠይቀኝ ምናምን ባይሉም የተውሹ ነገር አለ። መተውም አንዳንዴ አለ አይደል? በቃ ይሄን ነገር እርግፍ አድርገሽ ስታያቸው ሰላም ይሉኛል ምናምን ነገር እንዳልበደሉኝ act ማድረግ ይፈልጋሉ ምናምን። ያው ሰላም ብያቸው እንዴት ነህ ደህና ነህ ምናምን ልጆች ወለድካ ምናምን አዎ ብያቸው አልፋ ርር የሚያደርግሽ ነገር አለ አንዳንዴ።
አያናድድም ግን? እንደውም አንዳንዴ ይቅርታ ብትጠየቅ ይሻላል።
አዎ አንዳንዴ ብለሽ ያ ሰው ጥፋቱን አምኗል ምናምን ነገር ብለሽ ታምኛለሽ።
አምኗል።
እና ለሰዎች ደግሞ ሲያወሩ ሰሚያለሽ እኔ እኮ እሱ ላይ እኮ ብዙ እንትን አላልኩበትም እኮ ምናምን ነገር ይላሉና አንድ ሀጂ ተስፋ የሚባሉ ሰው ያሉ የመጅሊስ የአወሊያ ትምህርት ቤት የመጅሊስ ተወካይ ኃላፊ ነበሩ በወቅቱ። እና already እኔ ላይ መረጃ ጠፋ። ምንም አሸባሪ የሚያስብለኝ ምንም ነገር የለም። ከዛ በኋላ እሳቸውን ለምስክርነት መጡና ምናምን እሱ እንዲያርጎ እንዲያርጎ እንዲያርጓል። ይሄ ዱላ የለብኝም ነበር የእውነት መጀመሪያ አካባቢ ላይ ማዕከላዊ አስቀምጦ እንዲህ ነበር interview ነበር የሚያደርጉኝ ስለ አወሊያው ስለ አህባሽ እንቅስቃሴ እንዴት ነው treat ያደረጋችሁ ምናምን እያሉ። በኋላ ላይ ግን እሱ ሰውዬ መጥቶ ቃሉን ሰጥቶ ለምስክርነት ሰጥቶ ከሄደ በኋላ ግን በቃ ማለት ጠየቃቸው ጥያቄዎች የሉም ነበር። ከሳውዲ አረቢያ ካሉ አሸባሪዎች ጋር ምናምን ነገር ገንዘብ በጆንያ ይመጣልህ ነበር ተናገር። አንዳንዴ የሆነ በቃ 1001 ሌሊት መጽሐፍ ማነብ ሁሉ የሚመስልበት የልጆች መጽሐፍ የምታነቢበታል። ሰበታ አካባቢ sister ትኖር ነበርና እዛ ብዙ ጊዜ ይመላለሳሉ።
ይመጡና ሰበታ የምትመላለስ የነበረበት መረጃ ደርሰንበት አይደሻል። ደህንነቱ መጥቶ እዛ አካባቢ ላይ አወላ ጁማ ጁማ የሚገባው ሰው የሚፈትሹ አንዋር መስጂድ የሚፈትሹትን ሰዎች የምታሰለጥንበት የወታደር ካምፕ አለ፣ ጠቁም። እና ቀልድ ነው፣ ልጅ ነው። አሁን ያለው ሙባረክን አታስብ።
አዎ አዎ አዎ፣ ልጅ ነክ
የዛሬ 10 ዓመት ነው እንግዲህ፣ የዛሬ 10 ዓመት ክስተት ነው ማውራሽ ሰው እንዴ እኔ በ18 ዓመት የወታደር ካምፕ አንድ ሀገር ላይ እስኪኖረኝ ሀገሪቱ መንግስት የላትም፣ ምንም እንትን የላትም። ወታደር ካምፕ ከተማ ላይ አሁን እሺ ጫካ ገጠር ወይም ደግሞ ጠረፍ ላይ ምናምን ቢሆን okay ሊሆን ይችላል ብለሽ ትገምቻለሽ። ሰበታ ማለት እኮ ከአዲስ አበባ እኮ 24 ኪሎ ሜትር ርቀት ላይ ያለች ቦታ ናት።
መኖሪያ የበሬ ግንባር የሌለን ሰዎች።
እና ወታደር ካምፕ የት ሰልጥኜ ነው እኔ ካምፕ ፍተሻ እንዲህ ለመሰልጠን ደግሞ ሌላ ካምፕ መግባት ግራ የሚገባሽ ጥያቄዎች ነበሩና እንዲህ እንዲህ አይነት ሰዎችን አሁን ስታገኝ ፊት ለፊት ያው ትትይዋለሽ፣ ለአላህ ብለሽ የምታየው ነገር አለ። ምንም የምትፈጥሪው ነገር የለም። ማዕከላዊ ሲገርፉን የነበሩ ሰዎች አሁን ቃሊቲ ያሉ አሉ። ርዕሶ ምን በህይወቴ ማረሳቸው ሰዎች ናቸው። ማለት በቃ already የኔ መርማሪ የተመደበው ለሙባረክ ተብሎ የተመደበው መርማሪ እሱ ነበር። ሌሎቹ መጥተው ያው ጣልቃ ገብተው የመምታትም የመግረፍም የመመርመርም ነገር ቢኖር እሱ አሁን ያሰቃየኝን ስቃይ ምን ተናግሬም መጨረስ አልችልም። አሁን እስር ቤት በመግባቱ ደግሞ ያን ያክል ይሄ ያው እንኳን ዋጋውን አገኘ። የበደለኛ ቂሳስ የሚባል ነገር አለ በእምነታችንም። ጥርስን ያወለቀ ሰው ጥርሱ እንዲወልቅ፣ አፍንጫን የሰበረ አፍንጫው እንዲሰበር የሚል ማለት እንዲመጣጠን እንዲጠገን በሚል አለ። ያም ሆኖ ያው ዋጋውን በተወሰነ መልኩ መታሰሩ ገብቶ ይየው ብዬ አምናለሁኝና ይማርበታል፣ ለሱም ይጠቅመዋል ብዬም ስለማምን ማለት። ከዛ ውጭ ግን ሂጂ እንዲታሰር ለማድረግ እንዲገረፍ ለማድረግ እንዲህ አይነት interest ኦችም ጊዜውም ሀሳቡም ጭንቅላቴ ላይ የለምና ያው informally ይቅር ብለናቸዋል።
አዎ በትክክል ለውስጥም ጤና ሲባል ነው ይቅርታ።
ትክክል ግድ ነው።
ይህን ነገር ላነሳ የፈለግኩት አንዳንዴ እናንተ እንደውም በፖለቲካ ጉዳይ በባዳ ብዙ ነገር ነው፣ ግን ባልና ሚስት ብዙ ነገር አፍርተው ልጆች ወልደው ብዙ ነገር አድርገው በትናንሽ ነገሮች ይቅርታ ማለት ይቅርታ መባባል ወይ እውነተኛ ይቅርታ መሰጣጠት አቅቷቸው ማይሆን ሀያት ይኖራሉ።
እውነተኛ ይቅርታ ከሌለ ዛሬ ትጣያለሽ፣ ነገ ትታረቂያለሽ፣ ዛሬ ትጣያለሽ። ይሄ step routine የሆነው ነገር ይቀጥላል እና ያው ከልብ ቢሆን የተሻለ ነው።
አዎ ከዚህ ጋር ቀጥዬ ላነሳል የምፈልገው ነገር ሙቤ፣ እኔ በእስር ቤት ታሪክ ውስጥ ሳያቸው ሚስትህ ለእኔ የሴቶች ሞዴል ናት፣ እናትህም እንደዛው። ግን አንተ እናቴ በጣም ጠንካራ ናት፣ እንደውም ማሻላ እንኳንም አላህ አለልህ ብላኝ ነው የሄደችው ብለህ ስትል ሰማሁ። ግን እኔ እንደ እናት ሆኜ አየሁትና ወይኔ ማዘር ማንም ሳያቸው ያለቀሱትን ባልኩኝ። ያንን ጥንካሬያቸውን እያሳዩ ይሄኔ ተደብቀው ውስጣቸው ላይ ያሳለፉትን ነገር ብዬ አሰብኩትና እስኪ ስለ ማሚ በደንብ ንገረን፣ አስተዳደግ የእሳቸውን ነገር እንደው።
ወላሂ ያው mother አስተዳደጓም ነው ይመስለኛል ያደገችበት ቤተሰብ የወጣችበት ቤተሰብ ትንሽ ጠንካራ ቤተሰብ ነው። በእምነትም በብዙ ነገርም ብዙ ፈተናዎችን ችግሮችን mother አልፋለች በራሷ። Specially እኔ ከመወለዴ በፊት ያሉ 8-9 ዓመታቶች ለእሷ ከባድ ጊዜዎች ነበሩ። ልጆች ለብቻ የማሳደግ እንዲህ እንዲህ አይነት ኃላፊነቶች የነበረበት ክስተቶች አልፈዋሉ። ያን challenge ያለፈች ጠንካራ እናት ናት ብዬ ነው የማምነው እና specially በሃይማኖት ጉዳይ ላይ እኛ ቤት ላይ serious እሷ ናት። ዲኗ ላይ በጣም በጣም ሲበዛ ጠንካራ ናት። አትደራደርም። ሰላት ላይ ምን ላይ ምናምን በቃ እኔ ልጆቼ አይደላችሁም ሁሉ ብላ ትቆጣለች። አንዳንድ ጊዜ ተዘናግተን ስታይን ምናምን ልጅ እያለን ጨምሮ እና በእርግጥ እስከ 4 ዓመት ከእሷ ጋር ካደግኩ በኋላ እዚህ አዲስ አበባ ነው የመጣሁት። በ4 ዓመቴ ነው እዚህ የመጣሁት። ከዛ በኋላ እዚህ አዲስ አበባ ላይ ከእህቶቼ ጋር ነው ያደግኩትና ከዛ ድጋሚ mother አዲስ አበባ መጣ እዚህ አብረን መኖር የጀመርነው ከ98 አካባቢ 97 98 አካባቢ ላይ ነውና አንድ 6 ዓመት ብቻችንን ኖረን ደግሞ ድጋሚ ከዛ በኋላ ነው እሷ የመጣችው። የልጅነት ላይ ብዙ አሻራዋ ላይኖር ይችላል፣ ግን ከዛ በኋላ ባለው ማንነታችን ላይ ግን በጣም ትጨነቅ ታስብ ነበር፣ በጣም ትቆጣጠረን ነበርና ያ ውጤት ለዚህም አድርሶናል። አላህ እድሜዋን ያርዝምልኝ። ከዚህ በተጨማሪ ግን ያው እስር ቤት በገባንበት case ጉዳይ ላይ እሷ ሁሌም ደስተኛ ናት። ለምን ሰው በብዙ አይነት መልኩ ይታሰራል። ሰርቆ ገሎ ቅድም ስንላቸው የነበሩት አይነት አስተሳሰሮችን ሰው ይታሰራል። የኛ ግን እውነትን ይዘን መብታችን ይከበር ነው ያለው። ሌላ የጠየቅነው የተለየ ጥያቄ አልነበረም። መሀል ከተማ ላይ በግልጽ የምንሄድ ተደብቀን ወይም ምንድነው ጠመንጃ ይዘን የተንቀሳቀስንባቸው እንትኖች ኖሮ አይደለም። ግን ያው በወቅቱ እሱም ክልክል ስለነበር፣ ትክክል ስላልነበር በእነሱ አስተሳሰብ እንዲህ አይነት የሰርግ እንትኖች እጣ ፈንታዎች መጥተዋሉ እና በዛን ወቅት ቀድማም ያው ራሷም እንድታዘጋጅ ነው የተወሰነ። የሚገርምሽ የወጣው ቀን ጠዋት በቃ እንዲህ ጓደኞቼ ምናምን መጥሪያ እንደወጣብን እንደምንፈለግ ምናምን ወሬው ነበረ እና እንዲህ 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 እየተባለ ነው ስል ብትቀርስ አይ መሄድ አለብኝ ነው፣ በቃ ከሄድክ አይቀር ለማንኛውም ወፈር ያለ ልብስ ልበስ ብላኝ ጃኬት አልብሳኝ ተመልሼ ጃኬት ለብሼ ነው የወጣሁትና እስከ ዛሬ በህይወት የማይቆጨኝ የዛች ቀን ያልኩህ ነው፣ ተመልሰ ጃኬት ልበስ ያልኩህ ነው ትላለች።
እንደምትታሰር ወይ ላትመጣ እንደምትችል አስባ ነው።
Already ራሷ አምናለች። አዎ ላልመለስ እንደምችል የሚገመት ነገር ነበር እና 3-4 ቀን የት እንዳለው አያውቁም ነበር። ጁምዓ ታስረን ሰኞ ነው የት እንደታሰርኩኝ ያወቁትኝ ከአራተኛው ቀን አራተኛው ቀን ላይ። እና ይሄ ነገሮች ያው የእሷ ጥንካሬዋ መገለጫ ነው። እስር ቤትም ተፈርዶብን ብዙዎች ሲያለቅሱ እሷ ደስተኛ የነበረችበት ነው። ምክንያቱም እነሱ እንኳን ይሄን ያክል 15 ዓመት ነው የተፈረደብኝ እኔ ላይ፣ 15 ዓመት አይደለም እነሱ ምን ያክል እንደሚኖሩ እኮ ማያውቁ ሰዎች ናቸው የፈረዱበት። ዛሬ ሙቱ ነገ ይኖሩ አይኖሩ ማያውቁ ሰዎች ናቸው እና አትቆዩም ይሄን ያክል የሚል የቂኑ ነበራት፣ ጽናቱ ነበራት እና የዛ ውጤት ለዛሬ አድርሶኛል።
በጣም ደስ ይላል። አልሐምዱሊላህ። በዚህ ጋር አያይዘን ቅድም እንዳነሳውልህ ባለቤትህ ማለት ከባድ ነው ለእኔ ማለት ነው። አሁን ላይ ስናይ ይሄ ወጣቱ ማህበረሰብ እንኳን እስር ቤት ውስጥ ሆነ፣ በእርግጥ ውስጥ ፍቅር እንኳን ቢኖር አንዳንዴ ሴት ስትሆን ወደኋላ የምትለው ነገር አለ።
ትክክል።
ማለት ሀያቴ ምን ይሆናል፣ ረዥም ዓመት ቢፈረድ እድሜ ያልፍብኛል፣ መውለድ ላልችል እችላለሁ፣ ይመጣል እንኳን ብለህ ብታስብ ማለት ነው። እንደዚሁም ደግሞ ምንም ነገር economical ነገር ሳይኖር ብዙ ምርጫዎች ይኖራሉ። መህር እንኳን አሁን የሚጠየቀውን ነገር ምናምን እየሰማን ነው። ግን እሷ ያለችው ነገር ምንድን ነው? ኢንሻአላህ ይመጣል፣ ካልመጣ ግን just ሳታገባ ጀነት አንተን ለማግባት እስከ መድረስ ድረስ። እና ስለ ባለቤት አውራን፣ ምን አይነት ሚስት ናት? እንደው normal አሁን በሀያት ውስጥ?
Wow ማሻአላህ በጣም ያው አንዳንድ ጊዜ ይታደሉታል ነው እና ይገጥማል።
በጣም።
ሲገጥም ያው ያማረ ይሆናል። በተለይ ትዳር መገጣጠምን ይፈልጋል። የውስጥ መገጣጠም፣ የውስጥ ፍላጎትን ይፈልጋል። እንግዲህ እኔ ስለሷ በዚች አጭር ሰዓት ላይ ተናግረሽ የምትጨርሺው አይደለም። ውለታዋ ከባድ ነው በጣም፣ እንዲህ እንደ ቀልድ ማነሳው አይደለም። እስር ቤት ላይ ያለሁኝ እኔ የአማራጮች የሌለኝ ሰው ነኝ።
አዎ።
Just ሌላ የምፈልግበት ወይ ደግሞ ለአግባብ እንትን ምልም፣ እሷ ደግሞ ውጪ ላይ ሆና ብዙ አማራጮች የቀረቡላትም የምናውቃቸውም እንዲሁም ደግሞ ልፈልግም ብትል እድሉ የነበረባት ነው እና ያንን ሁሉ break አድርጋ የኔን ጥያቄ መቀበሏ just እስከዛሬ ድረስ እንዳከብራት የሚያደርገኝ፣ ለእኔ ያላትን ቦታ የሚያሳይ ነው። ከዛ በኋላ ደግሞ ኒካህ ከተደረገ በኋላ 4 ዓመት ነው የጠበቀችኝ እና በጣም challenge ነው፣ ቤተሰብ ላይ challenge፣ እኔ የማይፈታ ልጅ እንደው ምናምን የሚሉ አሉ።
አዎ፣ በጣም።
ሁሉም ሰው ሁሉም ከጎንሽ ያለ ሰው ሁሉ የያዝሽውን ሀሳብ አያበረታታሽም፣ የሚነቅፍሽ ሰው አለ እና የውስጧን እሷ ታውቀዋለች። ሰዎች ግን የግል ሀሳባቸውን ይሰጡ ነበር እና እንዴት እንደው ገና እስር ቤት ይሙት ይኑር ይፈታ እዛው ይቅር ይበስብስ ማይታወቅን ሰው አግብታ ተንከራተተች ምናምን የቃላት ነቆራዎች እንዲህ እንዲህ አይነት ነገሮች ያው አልፈዋል እና ያን ሁሉ አልፋ ዛሬ አልሐምዱሊላህ በጣም ደስ በሚል መልኩ ነው እና በጣም በጣም ሲበዛ ፍቅር የሆነች ባለቤት ነው ያለችኝ።
ማሻአላህ።
በጣም ትልቅ ህልም ያላት ናት። ለህልሜም ለማስባቸው ነገሮች ሁሉ ከጎኔ ናት። ከጎኔም ብቻ ሳይሆን ከፊቴ ናት። ብዙ ጊዜ ከጠንካራ ወንድ በስተጀርባ ሴት አለች ይባላል እና እሷ ከፊቴም ጭምር ናት እና ብዙ ነገሮችን guide ታደርገኛለች። የእድሜም መቀራረቡ ስላለ በደንብ understand እንደራረጋለን በተወሰነ ደረጃ። ይሄ አንዳንድ ጊዜ የእድሜ gap ኡ ብዙ ሰዎች ቢያበረታቱትም ግን understand ለመደራረግ፣ ስሜትን share ለመደራረግ ግን ተመሳሳይ ኤጅ ላይ ሲሆን አንዳንዴ advantage ይኖረዋል እና በዛ ልክ ያው ማሰባቸውን ነገሮች ሁሉ ከጎኔ ሆና ያው የምትሰጋቸው እንደ ሰው የምትፈራቸው ነገሮች አሉ።
ትንሽ ስትቀራረብ
ፖለቲካውን ምኑ ምናምን ስትይ እዚህ ክፍለ ሀገር መዟዟሩ ምናምን ስታበዢ አዎ በጣም ከባድ የሆነበት ነው እና ያው ኢንሻአላህ የተሻለ የተሻለ ነገር ሰጥቼ እንደመከሳት ተስፋ አደርጋለሁኝ።
በጣም ሶስት ልጅ ይዞ ኢንሻአላህ።
አላህ እንግዲህ ከዛ ሁሉ ጭንቅ፣ ከዛ ሁሉ መከራ፣ ከዛ ሁሉ ጊዜ በኋላ ወጥተን አሁን የሁለት ሴት ልጆች አባት እኔ መሆን ያለው በእሷ ምክንያት ሂባና ሂዋ ያው ምናልባት ዩቲዩብ ላይ ታውቂያቸዋለሽ፣ ተመልካቾችም አንዳንዴ ይዣቸው ስመጣ ያውቃሉ።
ያውቃለሁ፣ አውቃቸዋለሁ።
እና ያ ማለት እንግዲህ የትዕግስት የመጨረሻዋ ጣፋጭ የሆነች ውጤት ናትና በጣም እጅግ በጣም ነው መወዳት፣ በጣም ነው ማፈቅራት። በዚህ አጋጣሚ ልነግራት።
አላህ ሀያታችሁን ያርዝመው፣ ረዥም እድሜ ይስጣችሁ ኢንሻአላህ በትዳር።
አሚን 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 ኢንሻአላህ።
የብዙ ትዳሮች ተምሳሌት ትሆናችሁ ረዥም እድሜ የምታከብሩ ያርጋችሁ።
ኢንሻአላህ።
ግን አላህ በጣም የጽናት ተምሳሌት ናት ለእኔ።
አሜን።
አንዳንዴ ሀብታም ባል እናገባና እጁ ሲያጥር የምንሄድ ሰዎች አለን።
ትክክል።
ጤነኛ ሆነን ያገኘነውን ሰው በሽታ ሲያጋጥመው ጥለን የምንሄድ ሰዎች አለን። ብዙ ሀያት አሳልፈን ግን እንደዚህ ያሁን በቃ በችግር ጊዜ ከጎን መቆም፣ ኪሴ ውስጥ 100 ብር ነበር ስትል ሰምቼ በጣም በቃ touch አድርጎኛል።
በችግርም ጊዜ ከጎና።
ምክንያቱም ምንም የሌለውን ሰው፣ እስር ቤት ውስጥ ያለን ሰው፣ ወጣት ሆነ ቆንጆ ሆነ ሴት ሆነ መወሰን በጣም ትልቅ ጀግንነት ነው።
ትክክል ትክክል
ለእኔ ትልቅ መሰጠት ነው። የእሷም ጀግንነት ይመስለኛል። አንተ በዚህ በእሳት የሆነ ፖለቲካ ውስጥ የገባኸው፣ እኔ ምንም ብሆን ሴት ልጆች አሉ፣ ልጆቼን መያዝ የምትችል ጠንካራ ሚስት አለችኝ ብለህ የምትተማመንባት ሴት ከጎን ስላለች ነው።
ትክክል።
አላህ ይርዳ።
አሜን አሜን።
በዚሁ አያይዤ ግን የሴት ልጆች አባት ነህ። አባትነት እንዴት ነው? አባትነት እንዴት ትገልጸዋለህ? እስኪ ንገረን።
ከባድ ነው። ብዙ ጊዜ እናቶች ብቻ እየተሞገሳችሁ አባትነት በጣም ያው የኃላፊነት አንዱ አካል ነው። ህይወትሽ ላይ ትዳር ውስጥ ስትገቢ የምትይዢው ኃላፊነት አለ። ከዛ አባት እየሆንሽ ደግሞ ስትመጪ በተለይ ልጆች ሲመጡ ደግሞ የሚኖርብሽም የኃላፊነት እርከኖች አሉ እና እጅግ በጣም sensitive ሆኖ የሚያሳስቡም issue ዎች የሚፈጠርበት step ነው ብዬ ነው የማምነው። አባትነት ልጆቼ እንዴት ይሆኑ፣ ልጆቼ እንዴት ያድጉልኝ ይሆን፣ የመጨረሻ የምታያቸውን ወጣቶች ምናምን ስታይ የኔ ልጅ እንደዚህ ነው የምትሆነው ወይስ እንደዛችኛው ነው የምትሆነው፣ እንዴት ነው የምትሆንልኝስ የምፈልገው የምታስቢበት የምትጨነቂበት ነው። Especially ከስነ ምግባር ከአኽላቅ የምንለው ጋር ተያይዞ ብዙ የሚያሳዝኑ step ኦች ላይ እየደረስን ያለንበት ተጨባጭ ነው እና ያን ስታስቢ አንዳንዴ አባትነትም አይደለም ልጅ መውለድ ራሱ የሚያስፈራበት ጊዜ ላይ ደርሰናል ብዬ አምናለሁኝ። እና በጣም አላቅም ልዩ ልዩ ሰው ቅድም እንዳልኩሽ turning point ኦች የየራሳቸውን step ቢኖራቸውም ያው የእስር ቤቱ ትልቁ spring ቢሆንም ለመነሳቴ ዛሬ ላለሁበት ደረጃ ትዳርን ወይም ደግሞ ከእስር ቤት ወጥቼ የራሴን ቤተሰብ መስርቼ መኖር ስጀምር ከዛ ደግሞ ልጆች ወልጄ የመጀመሪያ ልጅ ስወልድ ሁለተኛ የየራሱ የሆኑ step ኦችም ከፍታዎችም ነበሩት እና አላቅም እኔ በጣም ልዩ ስሜት ነው ያለኝ። አንዳንዴ ብዙዎች ይገረማሉ ምናምን አቡሽ ምናምን ነገር የሚሉሽ ይኖራሉ። አንዳንድ የሆነ ቀበሌ ምናምን ስትሄጂ ስላቸው የሚገረመዋል። እንደውም አንደኛዋ ልጄ ትምህርት ቤት ገብታ እየተማረች ነው ስትይ የሆነ አንተ በዚህ እድሜህ ምናምን አንተ ሙስሊሞች እኮ ቶሎ ነው የምታገቡት ምናምን ደፋሮች ናቸው ምናምን ይላሉ። እና ያው አንዳንድ ጊዜ ግድ መግባት አለብሽ። Especially ስሜትን በተለያየ መጥፎ ነገር ላይ እያሳለፈ ያለ ማህበረሰብ ወጣት ክፍል ባለበት ሰዓት ላይ መጥቶ እንደዚህ ትዳርን ይዞ ወልዶ መኖር ትልቅ ነገር ነው። ሪዝቅ በአላህ እጅ ነው። አንቺ ዛሬ ሊኖርሽ ይችላል፣ ነገ ደግሞ ልታጪ ትችላለሽ። ዛሬ አለኝ ብለሽ የወለድሽውን ነገ ስታጪ ምን ልታደርጊው ነው? ዛሬ የለኝም እና አልወልድም ብለሽ ከዛ ነገ ደግሞ ኖሮሽ ስትፈልጊ ደግሞ ላይገኝ የሚችልበትም እድሎች አሉ።
ስታገኝ
ብዙዎችን እየሰማን እያየን ነው እና አባትነት በጣም ልዩ ስሜት ነው ያለው። Especially በወጣትነት ሲሆን አሁን በቃ ሂባ እኮ ትንሽ ከፍ ብላ እኔ 40 ስደርስ እሷ 20 ትደርስና ከዛ በኋላ boyfriend ሽ ነው እየተባለች መንገድ ላይ ሁሉ ልትጠየቅ የምትችልበት ባለቤትሽ ነው ወይንስ አባትሽ ነው? እንዲህ አይነት እንትን ነውና ይህንን በጣም ነው መጓጓው። ራሱን የቻለ ስሜት አለው በወጣትነት አብረሽ ይዘሽ የምትመጪው ማለት ነው። ያው የእድሜ gap በጣም ሲበዛ ከእናት አባቶች ጋር አንዳንዴ understand መደራረግ እኮ ያስቸግርሻል አይደለ?
አዎ አዎ
Just እነሱ በጊዜያቸው በነበረው አስተሳሰብ ያስባሉ፣ አንቺም በጊዜሽ ባለው ታስቢያለሽ።
አዎ
እና አሁን ያ ነገር እኔና ሂባ ጋር አይኖርም ብዬ አስባለሁ።
አዎ
እንግዲህ እሷ ስትወለድ እኔ 24 ዓመት አካባቢ ነኝና 23 24 so እኩል ነን በቃ። እሷ 20 ስትደርስ እኔ 40፣ 20 እና 40 የወንድና የሴት እድሜ እንግዲህ ታውቂዋለሽ normal ነው የሚሆነው እና እጅግ በጣም ልዩ ስሜት ነው ያለው አባትነት።
Normal ነው። በጣም በጣም የሴት ልጆች አባት እንደመሆነ ማህበረሰቡ ሴት ልጆችን የሚያበረታታ አይደለም። እኔ ሁሌ የምናገረው ነገር አለ። ሴት ልጆቻችን ከኛ ልቀው ትልቅ ቦታ ደርሰው የምናመጣላቸው vision አለ። እህቶቻችንን ወይ አካባቢያችን ያሉ ሴቶችን ግን treat የምናደርግበት መንገድ እንዴት ነው?
በጣም የተሳሳተ ትክክል
ማለት አሁን በትክክል እኛ የምንፈልጋቸው ልጆቻችን የምንፈልጋቸው ቦታ እንዲደርሱ ሞዴሎች ማፍራት አለብን ብዬ አምናለሁ።
ትክክል።
ከዚህ አንጻር ያንተ አመለካከት ምንድን ነው? በትክክል ሞዴሎች አሏቸው ወይ ሴት ልጆቻችን?
አሁን ብዙ ጊዜ ማህበረሰባችን ላይ ያለ ትልቅ ችግር አለ። ሴት ልጅ ስትወለድ ትሁን ማሻአላህ ትደግ ምናምን፣ ወንድ ማሻአላህ ከነቃጩ ምናምን፣ ይሄ የማህበረሰብ የአስተሳሰባችንም ድክመት ይመስለኛል እንጂ ሴት ልጅ መታደል ነው።
አንደኛ ሲሳይ ነው፣ ሪዝቅ ነው፣ ራሱን የቻለ ሪዝቅ ነው ይዛ የምትመጣው። ቤት ውስጥ በጣም ቤትን ታደምቃለች፣ በጣም ታጫውታለች።
በጣም በጣም
ሴት ልጅ በጣም ልዩ ቦታ ናት። እንግዲህ ቁርአኑም ሐዲሱም እንደሚሉት ሁለት ልጆችን ሴት ልጆችን ተሰጥቶት በትክክል ተንከባክቦ አሳድጎ የዳረ አባት ጀነት ተመስክሮለታል ተብሏል። ይሄ በጣም ቀላል የሚባል ምስክርነት አይደለም እና ይሄ ምን ያክልም ኃላፊነትም ደግሞ እንዳለብንና ምን ያክል challenge ስላለው ነው እንደዚህ bold ተደርጎ የሴትን ልጅ ማሳደግን አማና የተሰጠን የሚለውን የሚያሳይ ነው።
በጣም በጣም
እና አዎ የህይወት step ወይም የህይወት manual ሊኖረን ይገባል። ልጆቻችንን በምን አይነት መልኩ ነው የምናሳድገው? ልጄ ምን እንድትሆን ነው እኔ ማገዛት? ወደ የትኛው ፍላጎቷ እንድታደላ ነው? መጥፎ ፍላጎቷም ይኖራል፣ ጥሩ ፍላጎቷም ወደ ጥሩ ፍላጎቷ እንድታዳላ ወይም ደግሞ ወደዚህኛው እንድታመዝን የእኔ support ምንድን ነው መሆን ያለበት? ምን አይነት ድጋፎችን፣ ምን አይነት መጽሐፍ፣ ምን አይነት ቴሌቪዥን እንድታይ ነው ማድረግ ያለብኝ? ምን አይነት ልጆች ጋር ነው እንድትውል ማድረግ ያለብኝ? የሚሉ ነገሮች በጣም ሊታሰብበት ይገባል። ማህበረሰባችን አንዳንድ ጊዜ ወልዶ ከዛ በኋላ የለም። Especially የእኛ ማህበረሰብ ሙስሊም ማህበረሰብ ነጋዴው ጋር ምናምን የምትሰሚው ነገር በጣም ነው የሚያሳዝንሽ። ልጁን በሳምንት አንድ የሚያይ አለ። ጠዋት ይወጣል፣ ልጁ ተኝቷል፣ እሱ ሲወጣ ከዛ ማታ እሱ ሲገባ ምናልባት ልጅ ተኝቷል። ገብቶሻል አይደለ? እንዲህ የማይገናኙ በቻይና ሳምንት ሄዶ ወር ሄዶ ቆይቶ ይመጣል። ከልጅ ጋር አይተዋወቁም እና መንገድ ላይ ሁሉ እንዳይተላለፉ የምትሰጊበት ጊዜ ላይ ደርሰናል።
በጣም
የኔ ልጅ ነህ ምናምን ስም ጠይቂ፣ የማ ልጅ ነህ ምናምን ብለሽ ልትጠይቂ ነው ማለት ነው። እና ልጆቻችንን አናቅም። አንዳንድ ጊዜ ስላለሽና ገዝተሽ አሻንጉሊቱን ምኑን ምናምን ስላንበሻበሽ አይደለም፣ ገባሽ? አብረሽ ልትኖር ይገባል። አንቺን ነው የሚወርሱት። ልጅነት ማለት እንግዲህ የሆነ ነጭ ወረቀት ነው አይደለ? ያየሽውን እያየሽ የመጣሽውን። አንዳንድ ጊዜ ባልና ሚስት ቤት በጣም የሚደባደቡ የሚጨቃጨቁ ምናምን ነገር እንትን ብለሽ ልብ ብለሽ ከሆነ ልጆቻቸው ከዛ የሚወጡ ልጆች ያንን ባህሪ ነው ይዞ የሚሄዱት።
አዎ
በቃ ነጭ በነበረበት ጭንቅላታቸው ንጹህ በነበረበት አእምሮ ላይ የተጫነው ያ ነው። በጣም ፍቅር የነበረበት ቤተሰብ ካለ ልክ እንደዛ ሁሉ የምታይበት ውጤቱ የምታይበት ነውና ከልጆቻችን ጋር from the beginning ነው መጀመር ያለበት። ገና 2 ዓመት 3 ዓመት በኋላ አፋቸውን መፍታት ያለባቸው በምንድን ነው?
አዎ
በሙዚቃ፣ በጭፈራ፣ በእንደዚህ አይነት መልኩ ነው ልጆቻችን አፋቸውን እንዲፈቱልን የምንፈልገው፣ ከፍተን እንዲዝናኑ ወይም እንዳይረብሹን። እንዲህ እንዲህ አይነት ነገሮች በጣም ጥንቃቄ ይፈልጋሉ። ነጋቸውን እንዳናበላሽ ዛሬ ላይ ቆም ብለን፣ ምክንያቱም ነገ ተወቃሽ ነው የምንሆነው። ሰዎች ዘንድ ልናፍር ነው፣ አንገት ልንደፋ እንችላለን። አንዳንድ ጊዜ እኔ እገረማለሁኝ። በእርግጥ ባላበረታታም የእንትንን አምናለሁኝ። ላስገድዶ መደፈር ከሚያጋልጡ ነገሮች አንዱ አለባበሳችን፣ ውሏችን፣ አኳኋናችን አንዱ factor ነው ብዬ አምናለሁኝ። በተለይ እህቶቻችን ጋር ያለ ይሄ የወንድ ልጅ ደካማ ጎን ተብሎ የተቀመጠው ነገር አለ። ለምን የፈለገችውን የመልበስ መብት አላት? አዎ ሊሆን ይችላል። ያ እንዳለ ሆኖ ግን እዚህ ጋር ወንድ ልጅ ሊፈትን በሚችል ሊያሳስት በሚችሉ መድረኮች ላይ ማለፍ በራሱ ለጥቃት ነውና ወላጅ እንደዛ እንድትለብስ mini እንድትለብስ ገንዘብ ሰጥቶ እየሰጠ over ምናምን ነገር ተብሎ ወይም ደግሞ ጭፈራ ቤት እንድታመሽ ገንዘብ እየሰጠ ከዛ በኋላ ልጄ እንደዚህ ሆነችብኝ አረገዘችብኝ ምናምን ሂጂልኝ ከዚህ እንዲህ እንዲህ አይነት ነገር ስትሰሚ ይሄ ከስር ያልሰራሁበትን የቤት ስራ just በቃ መሰረቱን ያልተጣለን ቤት ፎቁ ሲፈርስ ፈረሰብኝ ብሎ ማልቀስ ብዙም fair አይደለም እና ከስር አንስተን ልጆቻችንን build የምናደርግበትን መሰረት ማመቻቸት አለብን።
ያ ፈረሰ እንደማለት። በጣም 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 አዎ።
ይሄ ግድ ነው ብዬ አምናለሁ።
በዚሁ ስታነሳው አንድ እህታችን ረዥም ዓመት እንዳልከው መርካቶ ነበር የምትሰራው። ልጆቿን ወልዳ ያው ባሏም ስራ ነው እሷም ስራ ነው እና በሆነ አጋጣሚ ከስራው እሷ ቤት የመቀመጥ አጋጣሚ ደረሳትና አንድ ሴት ልጅ ነው ያለቻት። ልጄን አጣኋት አለች። በቃ እንደዚህ ነው ያለችው። ልትታዘዛት አልቻለችም። በጣም ችግር ላይ ወድቀዋል። ኪሳራ ገጥሟቸው ሰራተኛ የላቸውም። ቤት ውስጥ አንድ ሴት ናት ያለችው። ሰባት ልጆች ናቸው ያሉት። ወንዶቹ ጠዋት ይወጣሉ፣ ማታ ነው የሚመጡት። ልጅቷ እቃ ብርጭቆ ማጠብ አትችልም እና እናቷ ቤት በመቀመጧ በጣም ብስጩ ሆነች። ሊግባቡ አልቻሉም እናትና ልጅ እና በጣም አልቅሳ ልጆቼን አጣኋቸው፣ በቃ ልጆቼን አጣኋቸው።
ከባድ ነው።
ማን ምን እንደሚፈልግ፣ ማን ምን እንደሚያደርግ፣ ማን ምንም የምታውቀው ታሪክ የለም ምንም ማለት ነው።
ትክክል ትክክል።
እና በጣም ከባድ ሀያት ውስጥ እንዳለች አውቃለሁኝ still ማለት ነው። ከቤት ሁላ እስከ መውጣት ወጣት ልጅ ናት።
ከባድ ነው።
በቃ ከአንቺ ጋር ቤት መዋል አልፈልግም ብላ ከቤት ወጥታ እስከ መሄድ ድረስ ከእናቷ ጋር መኖር መግባባት አቅቷቸው ማለት ነው።
ከባድ ነው።
እና አተናቸው አንዳንዴ ልጆቻችንን እስካናካቴው ልናጣቸው እንችላለን።
እንደዚህ አይነት ክስተቶች ይኖራሉ።
ቤት በገንዘብ በምናምን እያንበሻበሽን። ወደ ቀጣዩ ጥያቄ ስመጣ ሙቤ፣ ለአንተ ትዳር ውስጥ ትዳርን ጠብቆ እንዲያቆይ በጣም ወሳኝ ነገር ነው፣ important ነው የምትለው ነገር ምንድን ነው?
ወደ መጨረሻ ጥያቄ እየመጣን ነው።
አዎ እሺ። ያው ትዳር ላይ በጣም seriously ያው ሁሉም ይናገረዋል። አሁንም ቢሆን ግልጽ ግልጽ መሆንን የመሰለ ነገር የለም። ነገር አለማሳደር ብዙ ጊዜ ያው ሁላችንም ተፈጥሯችን አንድ አይነት አይደለም። ወንድ የተፈጠረበት
አፈጣጠር አለ።
አፈጣጠር የራሱን የቻለ አለ፣ የሴቶችም እንደዚሁ የራሱን የቻለ አለ። ከወንድም ደግሞ የኔ አለ፣ የእሱ አለ፣ የሌላ ሰው አለ። ከሴትም ልክ የሁላችንም የተለያየ ነው እና አንድ ላይ ትዳር ማለት ይሄ አንድ ላይ እንግዲህ ባህሪሽንም እዛ ጋር የተለየው ባህሪ እዚህ ጋር odd የሆኑ ነገሮች ሊገጣጠሙ የሚችሉበት ነው እና odd የሆኑ ነገሮች ደግሞ ሊገናኙ ትንሽ ጊዜ የሚፈልግበት፣ ሊዋሃዱ ሲባል የሚገጫጩበት መንገዶች ይኖራልና ያንን የምናስተናግድበት treat የምናደርግበት መንገድ መስተካከል አለበት። ተኮራርፈን ከአንድ ቀን ከሁለት ቀን ማለፍ የለበትም። ሳምንት የሚዘጋጉ ባልና ሚስቶች አሉ። ይሄ ዛሬ ላይ እንኳን ችግር ባይፈጥር ተደማምሮ ተደማምሮ የሆነ time ላይ ትዳሩ fail እንዲያደርግ ትልቁን value የሚወስደው ወይም ትልቁን ድርሻ የሚወስደው ይሄኛው ነው። So መነጋገርን የመሰለ ነገር የለም። ይሄ ሶስተኛ ወገን የሚባል እኛ ትዳር ላይ በጣም ለጉራም ሳይሆን በጣም በሚገርምሽ መልኩ ትዳር መካከል ላይ አይጠፉም አይደለ ክፍተቶች። ግን ሶስተኛ ወገንን አንድም ጊዜ እድል ሰጥተን አናውቅም። በእኔም ቤተሰቦች በኩል አያገባቸው። ካልተመቻቸና እኔና አንቺ መግባባት ካልቻለን ሌላ ሰው መጥቶ ሊያግባባን የሚችልበት ምንም አይነት እድል የለም። ገብቶሻል? ይሄ የበለጠ እንዳውም ዛሬ አግባብተውን እኔ እነሱን ፈርቼ አንቺም ልትስማሚ ትችያለሽ። ከነገ ወዲያ ግን ያው ይሄ step መደገሙ አይቀርም። እኔና አንቺ አይደለም የተግባባ ነው፣ ሽማግሌ ወይም መሀል የገባው ሰው ነው ያግባባንና ማለት so በተቻለ አቅም ተማምነን ለማመን ራስን በማዘጋጀት መከራከርም ይሆናል፣ መወያየትም ሊሆን ይችላል። ስለዚህ ደርቆ ምናምን ኧረ ቆይ ቁጭ ምናምን ብለሽ ላለማመን okay ምናምን መሸነፍን አንፈልግም። ይሄ ሰውኛ ባህሪያችን ቢሆንም ትዳር ላይ ግን ዋጋ ያስከፍለናል። ልጆች እንዲበተኑ ምናምን የሚያደርገው ይሄ ነው። መሸነፍ አለብሽ። በቃ እውነት ይዞ ከመጣ፣ አሳማኝ ነገር ከመጣ አዎ አጥፍቻለሁ፣ ይቅርታ፣ አጥፍተሃል፣ ይቅርታ፣ እንደዚህ ነው መባባል ያለብን። እና አንዳንድ ጊዜ ትዳሮች በጣም simply ነው እየፈረሱ ያሉት። አሁን እኮ በቃ 6 ወር አንድ ዓመት ምናምን ብርቅ እየሆነ ነው ያለው።
በጣም።
Simply ይፈርሳል። አሁን አሁን ያሉት ወንዶችም አላቅም ይሄ ድሮ የቀሩ culture ኦችን ሴት መደብደብ እንዲህ እንዲህ ነገሮች እንደ አዲስ update እየሆኑ የመጡበት አይነት ወሬዎችን እየሰማን ያለንበት ጊዜ ነው ያለው እና ግራም ያጋባሽ ነው። እኔ አሁን personally አንዳንዴ ላገባ ነው ቆይ ትንሽ ብትቆይ ምናምን አንተም ትላለህ እንደ ይለኛል ሰው ይገረም። አይ በቃ እያየሹ ካለሹ ተጨባጭ አንጻር just እኔ አላቅም።
ያስጨንቃል።
እኔ ቅድመ ትዳር ላይ ራሱ አልተሰራበትም። ማን ነው ማግባት ያለበት? ምን አይነት ሰው ነው ማግባት ያለበት? Okay ይሄ ስሜቱን ብቻ መቆጣጠር አቃተው ወይም ደግሞ فمن استطاع منكم الباءة فليتزوج okay እቺን ብቻ ይዘን ነው ቁንጽል ሀሳብ መብሰል አለብን። ለነገሮች ታጋሽ መሆን አለብን። የሚገጥሙ challenge ኦች ነው ያሉት እንዳልኩሽ ከሌላ ማህበረሰብ፣ ከሌላ አስተሳሰብ፣ ከሌላ ጾታ እንኳን እንግዲህ በጣም እንግዲህ ወንድና ሴት ነው በጣም የተለያየን ነን አይደለ? So ሁለቱን አንድ የሚያደርግ ነው ትዳር ማለት። ሁለቱን አንድ ማድረግ ውስጥ ደግሞ በጣም ብዙ challenge ኦች፣ ብዙ ውጣ ውረዶች አሉና ያንን ታግሶ ጥርስ ለጥርስ አሁን ልክ እንደ ይሄ የሚሽከረከሩ gear ኦች አሉ አይደለ? ጥርስ ለጥርስ ሲሆኑ በቃ ከዛ freely እንዲህ ስትስቢው ራሱ ምዝዝ ይላል። ካልተገጣጠሙ ግን ይፈጫጫል፣ ይገጫጫል፣ ይጫጫራል፣ ይሰባበራል ምናምን አይደለ? Gear ኦች ይሄ መኪናም ላይ ምናምን ላይ ያሉት so ልክ እንደዛ ሁሉ እስኪገጣጠም ድረስ ጥርስ ለጥርስ እስኪገናኝ ድረስ ሰብር፣ ትዕግስት እንዲሁም ደግሞ ጥበብ ያስፈልጋል። ጉልበት ብቻ የሆነ እንትን ብቻ ልትይ የበለጠ ነው የምታበላሹ። በጊዜ ትሰብሬዋለሽ አይደል? እንደ የሆነ ነገር አልገባ ብሎሽ በጉልበት ስትገፊው እንዴት ነው ቶሎ የመቀንጠስ ብልሃት ምን ዘይት ላርግበት፣ okay ስጦታ ሀዲያ መስጠት ምናምን እሷን ለማሳመን እኮ ለማሳመን እሷም ደግሞ ምናምን ነገር okay ድርቅ ብዬ ምናምን እንትን ከምለው ምን ማለስለሻ ዘይት ይሄ ነገር በደንብ እንዲገባ ምን ልጠቀም፣ okay ማታ ፏ ብዬ ራትን ደግሼ እንደዚህ አድርጌ ለየት ያለ ምግብ ሰርቼ ለየት ያለ ልብስ ራሴን ዘንጬ እንዲህ እንዲህ አይነት ማሟሻዎችን ዘይቶችን መጠቀም አለብን ብዬ አምናለሁ።
ይሰበራል።
እና አሁን አሁን ላይ ይሄ አላማውም እየገባን ስለማናገባ ትዳር ላይ ገብተን መሰላቸቶች እንትኖች አሉ። በቃ ሁለተኛውና ትልቁ point response መጠበቅ፣ አሁን ጠባቂነት። በቃ እኔ እውነት ማፈቅራት ከሆነ እሷ ለእኔ ምንም ታርግም አታድርግም ለማፈቅራት ሴት ራሴን መስጠት የምችለውን ሁሉ ማድረግ አለብኝ። የእሷ response ደካማ ሊሆን ይችላል። ገብቶሻል አይደለ? እኔ ስገባ ሁሌ መስማት ከሆነ እሷ ደግሞ ቁጭ ብላ ወይም ደግሞ በቃ እንዲመጣህ ብላ የማትስመኝ ከሆነ okay እሷ አትስመኝም፣ ስለዚህ እኔም ዝም ብዬ ስገባ ቀጥታ ሶፋ ላይ ሄጄ ቁጭ አይደለም እንደ ምናምን እንዲህ አይነት እንትን ውስጥ የምትገቢበት አይደለም ትዳር። ገብቶሻል?
ፉክክር።
አንቺ ራስሽን እስከ ጥግ መስጠት ነው በቃ። ፍቅርን የምትችይው ነገር ሁሉ ትሰጫታለሽ። እሷም ደግሞ በተመሳሳይ መልኩ አንዳንዱ ባል በጣም ስራ ውሎ ደክሞና ብዙ careless ሊሆን ይችላል ቤቱ ላይ፣ እሱ careless ነውና አንቺም careless ሆነሽ ራስሽን መጣል የለብሽም። በቃ ይሁን እሱ ያንንም መለወጥ የምትችይው ያንቺ routine እንትን የሆነ ቀን ጠቅ ሊያደርገው ይችላል። እሷ ሁሌ እንደዚህ እኔ እንደዚህ ሆኜ እሷ ሁሌ ስለ እኔ እንደዚህ ስለ ፍቅሬ ስለ ቤቷ እንደዚህ እያሰበች ኧረ shame ነው ብሎ እንዲህ turning point ኦች ቅድም ስንላቸው የነበር ሊመጡ የሚችሉበት እድል አለና ትዳር ላይ ወሳኝ ናቸው።
አዎ፣
ማግባት ስላለብን ብቻ ስሜት ስለሚገፋን ብቻ አግብተን ነው። ከዛ ስሜት ያልቃል፣ ውበት ይረግፋል፣ እንዲህ አላማው ይረግፋል። ይህ ትልቅ አላማ ካልያዝሽ ማለት ነው። ልጆች ይዘሽ አፍርተሽ ለማህበረሰብ ለሀገር የሚጠቅም ቀጣዩ ዓለም ላይ አኺራም ላይ ሄጄ የምደሰትበት እንዲህ አይነት ዲዛይኖችን ነው መስራት ያለብሽ እንጂ እንዲህ ዛሬውኑ በቃ ይሄ ድሮ የቀረው የ boyfriend girlfriend አይነት ትዳሩ ራሱ ያሁን boyfriend girlfriend ተብሎ ካፌ ምናምን ትገባ የሆነ ቀን ምናምን ስትደባበሪ በቃ ቻው ቻው ትባባያለሽ።
እንደዛ ሆነ። አዎ፣ ቻው ቻው። አዎ፣ እንደዛ የሆነ።
ትዳርም አሁን እንደዛ ሆኗል። በቃ እንደ boyfriend ትገቢያለሽ ምናምን ነገር almost አንዱ እንትን ሐላል የሆነ እንትን ውስጥ የዚና ውስጥ እየገባን ነው ማለት ነው።
አዎ።
በቃ ምክንያቱም የ sexual intercourse ኡን ብቻ ታስቦ ነው እየተመጣ ያለው እና ያ አይደለም ትዳር። ያ በጣም አንዱ ማጣፈጫ ቅመሙ ሊሆን ይችላል ለትዳር እንጂ የዓላማው ያና ያ ብቻ አይደለም እና በደንብ ሊታሰብ ይገባል ለማለት እወዳለሁ።
በጣም ሙቤ በጣም ጥሩ ቆይታ ነው ያደረግነው። በመጨረሻ ልልህ የምፈልገው የመጨረሻ መልእክትም እንድታስተላልፍልኝ ልጠይቅም የምፈልገው ጥያቄ ሀገራችን ላይ ብዙ ነገሮች አሳልፈናል። አብሶ እንደ ሙስሊም አንተም ብዙ ነገር አሳልፈሃል። የመስጂዶች መቃጠል፣ ብዙ የምንሰማቸው ነገሮች አሉና እንደው ወደ ፖለቲካው የገፋህ እሱ ነው ወይ? ምንስ ስንጠብቅ በትክክል እየተንቀሳቀሳችሁ ነው? እንደውም ደግሞ ሚዲያው ላይ ያሉ ሰዎች፣ ዩቲዩብ ላይ በተለያዩ ያሉ ሰዎች ያለባቸው ኃላፊነት ምንድን ነው? ይሄ ነገር አንዴ ከተገባበት በኋላ ስኬታማ ሆኖ ለእኛም ድምፅ መሆን አለባችሁ መሆን መኮን አለበት ብዬ ስለማምን እዚህ ላይ ማስተላለፍ የምትፈልገው መልእክት በደንብ አስተላልፈልኝ።
Thank you። ያው ለሀገር የሚያስብ ሰው ለሀገሬ ምን በጎ ነገር ላበርክት ብሎ ማሰብ አለበት። Selfish ነት ነው በጣም እየጎዳን ያለው። Selfish ነት በሁሉም በብሔርም ሊሆን ይችላል፣ በሃይማኖትም ሊሆን ይችላል፣ በግለሰብም ሊሆን ይችላል።
አዎ፣
Selfish ነት አለ። ራስን ብቻ መውደድ፣ ከዛ ደግሞ ለራስ ብቻ መስራት፣ ስለ ራስ ማሰብ፣ ለራስ ጥቅም የሚመቹ ነገሮችን ብቻ ማድረግ፣ ለእኔ ባይመቼ ለአንቺ የሚመችሽን ነገር ማድረግ እስካልቻልኩ ድረስ ለዚች ሀገር እኔ እየሰራሁ አይደለም ወይም እየጠቀምኩ አይደለም።
መውደድ።
So የኔን ማህበረሰብ፣ የኔን እምነት ተከታይ፣ የኔን ጎሳ፣ የኔን ብሔር፣ የኔን ዘመድ እንዲህ እንዲህ አይነት ስሜቶችን ሰባብረን፣ ይሄ ጣዖት ነው የምለው፣ በቃ ቀልባችን ላይ ያለን ነገር ሰባብረን ጥለን ስለ አጠቃላይ ስለ ሀገሪቷ ማሰብ መጀመር አለብን። ሚዲያም ላይ ሊሆን ይችላል የምትሰሪ፣ ዩቱብ ሊሆን ይችላል፣ ባለሙያ ልትሆን ይችላለሽ፣ የሕክምና ባለሙያ፣ የተለያየ ነገር ውስጥ ያለ ሰው ሊሆን ይችላልና ማሰብ ያለበትም መሆን አለበትም እኔ ማምነው ምንድን ነው እያደረግኩት ያለው፣ ሀታ social media ላይ በምናደርጋቸው እንቅስቃሴዎች ውስጥ የኔ ድርሻ ምንድን ነው መሆን ያለበት? ትክክል ነው ይህን ነገር post ኡ፣ share ኡ፣ comment ኡ፣ like ኡ፣ እያንዳንዱ ነገር አንዳንዴ like አደረግኩት አላደረግኩት ብለሽ የምታደርጊው ነገር ትክክለኛነቱን እያረጋገጥሽ ነው። ስህተት የሆነ ነገር like እያደረግሽ ከሆነ ትክክል ነው እያልሽ ነው ያለሽው። እና እንዲህ እንዲህ አይነት ጥቃቅን የምንላቸው ነገሮች ናቸው ሀገራችንን ዋጋ እያስከፈላሉት እና በደንብ እንትን ልንል ይገባል ብዬ አስባለሁ። እኔ ወደ ፓርቲው የተቀላቀልኩበት አንዱ ምክንያት እንዳልሽው የመገፋት ስሜቶች አሉ። እኛ አካባቢ ላይ specially መገለል አለ። ሙስሊም ማህበረሰብን ያቀፈ የፖለቲካም ይሁን ማህበራዊም እንዲህ አይነት እንቅስቃሴዎች ብዙ ጊዜ የሉም። ያ የመጣንበት trend ም ነው። አሁን አሁን ላይ የተወሰኑ ለውጦች አሉ። መድረኮች ላይ ምናምን ሁሉንም የሚወክል አካል እያየን ያለንበት ለውጥ የተወሰነ መልኩ አለ። ያ ግን ዘላቂ በሆነና ውጤታማ ሆኖ ለጋራ ሀገር የምንሰራበትን መድረክ እስኪመቻች ድረስ ግን ትግል ይፈልጋል። ከነዛ ትግሎች ውስጥ አንዱ ደግሞ የፖለቲካ ውስጥ ገብቶ ከሚወጡ ሕግና ደንቦችን አንስቶ እስካሉ የተለያዩ እንትኖች ድረስ አብረሽ አንዳንድ ጊዜ እኮ ግራ ይገባሽ። ትምህርት ሚኒስቴር ውስጥ የሚሰራ አንድ ሙስሊም የለም ማለት ነው። የኢድ ቀን የ12ኛ ክፍል ፈተና ልትባይ ትችላለሽ።
አዎ፣
ረመዳን መግቢያ ቀን ላይ የምንድን ማትሪክ ምናምን ፈተና ትባያለሽ። እንዲህ እንዲህ ነገር ትሰሚያለሽ።
አዎ፣
ለምንድን ነው consider ያልተደረገ? ሙስሊም ማህበረሰብ ፈተና ላይ ረመዳን ውስጥ ሆኖ ጾም በባዶ ሆዱ ግዴታ ነው ጾምን መጾም አይደል ለአንድ ሙስሊም።
አዎ፣
So ያንን ጾም የሚጾም ሰው እንዴት ነው ማትሪክ ፈተና ተፈተን የሚባለው? ጾሙን ድካሙን ያስብ፣ ፈተናውን ያስብ። ይሄንን ደግሞ manage የሚያደርገው ስትኖሪ እዛ ይሄን ወቅቱን የምታስታውሹ እዛ አካባቢ ላይ ካለሽ፣ መድረኩ ላይም ቦታውም ላይ ካለሽ ይሄ የእስልምና እምነት ተከታዮች የጾም ወቅት ምናምን ስለሆነ ብናልፍ የሚል ሀሳብ እንኳን ለማምጣት ቦታው ላይ መኖር አለብሽ። እዚህ ሆነሽ ከወጣ በኋላ ምንም የምታመጪው ነገር የለም። መጮህ፣ ማለቃቀስ፣ እንዴት እንዲያደርጋል ትምህርት ሚኒስቴር ደፈረን ምናምን ናቀን ምናምን ጩኸት ነው የሚሆነው። እና solution maker መሆን መቻል አለብሽ። መፍትሄውን ሄደሽ የምታመጪ መሆን አለብሽ። እና አንዱ ደግሞ እንደዚህ participate ማድረግ ነው። ሌላኛው ትልቁ እንትን ፓርቲውን በደንብ ማገዝም ማስተዋወቅም ስለምፈልግ ነው። Figure ነኝ እኔ። ለምን ኢትዮጵያ ውስጥ ትልቁ ችግር አሁንም ነፃነትና እኩልነት የለም።
አዎ
እኩል ተጠቃሚነት የለም። የብሔር፣ የጾታ፣ የእድሜ የተለያዩ ነገሮች ላይ እኩል አይደለም።
አዎ
ገብቶሻል? የተለያዩ ልዩነቶች ያንን እኩልነት መፍጠር እንዲሁም ደግሞ ነፃነት የለም። አሁን ቃላት ትጠነቀቂያለሽ፣ ትፈሪያለሽ፣ ስታወሪ ምናምን ነገር ለምን ነፃ ስላልሆንሽ ነው።
አዎ
እንደ ልብ ሀሳብሽን በነፃነት የመግለጽ መብት ስለሌለ ነው። ገብቶሻል? በነፃነት የፈለግሽውን እምነት መከተል አትችይም። እንዲህ እንዲህ አይነት ብዙ እያየን ያለናቸው ነገሮች አሉና ከዚህ አንጻር ሁለቱ concept ኦች ነፃነትና እኩልነት ፓርቲን ይሄ ነው በቃ ሀገራችን ላይ በደንብ promote መደረግ ያለበት አስተሳሰብ። ነፃነትና እኩልነት ካለ ሁሉም የኢትዮጵያ ችግር ይቀረፋል የሚል አስተሳሰብ promote መሆን አለበት። በደንብ ደግሞ ሊጮህለት ይገባል ብዬ ስለማምን ነው ወደ ፓርቲውም የተቀላቀልኩት። In generally ሁላችንም ለዚች ሀገር ኃላፊነት አለብን። ወደድንም ጠላንም እየኖርንባት ነው። ደስ እያለንም ይሁን እየከፋንም እየጎረበጣንም እዚች ሀገር ላይ እንኖራለን። ተጠቃሚ ነን፣ ግብር እንከፍላለን፣ ምን እንላለን። እያንዳንዱ step ኦች አሉና ይህንን ደግሞ እያንዳንዱ የምናደርጋቸውን step ኦች ኃላፊነት ባለብን ስሜት ውስጥ ሆነን ሁላችንም ራሳችንን ማህበረሰብ በሚለውጥ አይነት መልኩ እንቅስቃሴ መስራት ማድረግ አለብን ብዬ አምናለሁ። በያለንበት ዘርፍ ላይ እውነተኛ ሰዎች መሆን አለብን፣ እውነተኛ ስራ መስራት አለብን ብዬ personally አምናለሁ። አመሰግናለሁ።
ሙቤ እጅግ በጣም እጅግ በጣም ከልቤ ጥሪዬን አክብረህ፣ እኔን አክብረህ፣ ቻናላችንን አክብረህ እንግዳችን ስለሆንክ እጅግ በጣም ከልቤ አመሰግናለሁ። አላህ ያክብርልኝ፣ አላህ ይስጥልኝ፣ ክብር ይስጥልኝ፣ እድሜ ይስጥልኝ።
አሜን አሜን አሜን።
ሁላችንም በምንችለው አቅም ለጥሩ ዓላማ፣ ለጥሩ ነገር፣ ላመንበት ነገር ከጎን በመቆም የሆነ ነገሮች ሲደባለቁ ነው የሆነ ትልቅ ውጤት የሚመጣው። አንድ ሰውም ወይም የሆነ የተወሰኑ group ኦች ብዙ ነገር ስለማያመጡ ሁላችንም የምንችለውን ነገር እንድናደርግ በዚህ አጋጣሚ ጥሪዬን አስተላልፋለሁ። ሙቤ እጅግ በጣም አመሰግናለሁ። አላህ ይስጥልኝ።
ሹክራን ጀዛከላህ ኸይር።
ክቡራትና ክቡራን የቻናሌ ተከታታዮች፣ ዛሬ ከሙቤ ጋር ያደረግነው ፕሮግራም ይህን ይመስል ነበር። ቀጣይ በእኔ መንገድ ፕሮግራሜ ሌላ እንግዳ ይዤላችሁ እመጣለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።